አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 5 በዚችም ቀን ሌላው አብርሃም አረፈ። ውድ የአባ ሚዲያ ተከታታዮች እንደምንሰነበታችሁ። ይህ ወደ እናንተ ይዘን የምንቀርበው የዕለቱን ስንክሳር ይሆናል። በዚህ ቀን ውስጥ የሚከበሩ በዓላትን ወደ እናንተ ይዘን ቀርበናል። እስከ መርሃ ግብራችን አብራችሁን ትቆዩም ዘንድ በአክብሮት እንጋብዛለን። ለቻናላችን አዲስ ከሆናችሁ subscribe፣ comment፣ share በማድረግ ትተባበሩን ዘንድ አገልግሎቱም ለብዙሃን ይዳረስም ዘንድ ድጋፋችሁን እንጠይቃለን። ወደ ዛሬው መርሃ ግብራችን እናልፋለን። እስከ መርሃ ግብሩ መጨረሻ ድረስ አብራችሁን እንድትቆዩ የእግዚአብሔር ፈቃድ ይሁን። የዚህ ቅዱስ ወላጆቹ ባለጸጎች ናቸው። በተግሳጽና ፈሪሃ እግዚአብሔርን በማስተማር አሳደጉት። ባደገም ጊዜ ያለ ፈቃዱ አጋቡት። እግዚአብሔርም ወደሚፈቅደው ይመራውም ዘንድ ሲለምን ኖረ። በሰባተኛውም ቀን በአልጋው ላይ ሳለ የእግዚአብሔር ቸርነት አነሳስቶት ከጫጉላ ቤቱ ወጣ። ብርሃን እየመራው ሄዶ ባዶ ቤት አግኝቶ በውስጡ ገብቶ ኖረ። ምግቡም ከሚበቅልባት ከጥቂት መስኮት በቀር መዝጊያ ሰርቶ ደጁን ዘጋ። ዓለምን ከተወ በ10ኛው ዓመት አባትና እናቱ ብዙ ጥሪት ትተውለት ሞቱ። እርሱ ግን ለድሆችና ለችግረኞች በትኖ በጾም በጸሎት ተወስኖ እየተጋደለ ኖረ። ከአንድ አጽፍና ሰሌን በቀር ምንም ምን ጥሪት አላኖረም። እንዲህም ሆኖ 10 ዓመት ተጋደለ። እግዚአብሔርም ትዕግስቱን አየ። በአንዲትም አገር አረማውያን ነበሩ። ከታናናሾቻቸው እስከ ታላላቆቻቸው ወደ ሃይማኖት ሊመልሳቸው የሚችል የሌለ። በአንዲት ቀንም አባ አብርሃምን ጳጳሱ አስበው ብርታቱንና ብልሃቱንም አይቶ ቄስ እንዲሆንና እነዚህን አረማውያን እንዲመልሳቸው አስገደደው። በግድ አስጨንቆም ቅስና ሾመው። ወደዚያ ቤት ደርሶ ቤተ ክርስቲያን ሰራ። እነዚያን አረማውያን እርሱን ፈጣሪያቸውን ወደማወቅ ይመልሳቸውም ዘንድ በውስጧ ወደ እግዚአብሔር ጸለየ። በአንዲትም ቀን ወደ ጣዖታቻቸው ቤት ገባ። ያን ጊዜም ጣዖታቱን ከመቀመጫቸው ጣላቸው። የአገር ሰዎችም ባዩ ጊዜ ቁጣን ተመልተው አብዝተው ደበደቡትና ከአገር አባረሩት። በጠዋትም በቤተ ክርስቲያን ውስጥ ሲጸልይ ያገኙት። ሁለተኛም በገመድ አስረው ወደ ከተማ ውጭ ጎትተውት በላዩም አፈር ቆልለው እንዳይሞት ጥቂት መተንፈሻ ትተው አልፈው ከዚያ ሄዱ። በእግዚአብሔርም ኃያል ተነስቶ ሄደ። ስለመመለሳቸውም ሲጸልይ አገኙት። በእንዲህ ያለ ስራም እየተጋደለ 10 ዓመት ኖረ። የክብር ባለቤት እግዚአብሔርም ትዕግስቱን አይቶ ወደ ቀናች ሃይማኖት ልባቸውን መለሰ። በአብ በወልድ በመንፈስ ቅዱስ ስም ከታናናሾች እስከ ታላላቆች ድረስ ሁሉንም አጠመቃቸው። የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ሃይማኖትም ጸኑ። ከዚህም በኋላ በሃይማኖታቸው መጽናታቸውን ባየ ጊዜ ከንቱ ውዳሴ እንዳያመጣበት ፈርቶ ወደ እግዚአብሔር ጸለየ። አገሪቱም በመስቀል ምልክት አማተበባትና ማንም ሳያውቅ ወጥቶ ወደ ሌላ አገር ሄደ። ሰይጣንም በሚያስፈራው በብዙ ሥራ ይፈታተነውም ነበር። ቅዱሱም የክብር ባለቤት በሆነ በጌታችን ኃይል አሸነፈው። ጽኑ በሆነ ተጋድሎም ኖረ። ያለ እንባም ሰዓት አላለፈችውም። በጥርሶቹም አልሳቀም፣ በከንፈሮቹም ፈገግ አላለም። ስጋውም ቅባት አልነካውም። ስጋውንና ደሙን ከሚቀበልበት ጊዜ በቀር ፊቱንና እግሩን አልታጠበም። እናትና አባቱ በ6 ዓመቷ ትተዋት የሞቱ እህት ነበረችው። ስሟም ማርያ ይባል ነበር። ዘመዶቿም ወደ አብርሃም አምጥተዋት ፈሪሃ እግዚአብሔር 20 ዓመት ሆኗት ድረስ ትሕትናም እያስተማራት በእርሱም ዘንድ አደገች። ከዚህም በኋላ ሰይጣን ቀንቶባት ከአንድ መነኩሴ ጋር አፈቃቀራት።
ድንግልናዋንም አጠፋች። ልብሷንም አስኬማም ለውጣ ወደ ሌላ አገር ሄደች። አባ አብርሃም በዚያች ሌሊት ታላቅ ከይሲ ርግቢቱን ሲውጣትና ጥቂት ቆይቶ ከእግሩ በታች ሲተፋት ራእይ አየ። በማግስቱም ማርያ ከቦታዋ ታጣች። አባ አብርሃም ደነገጠ። ወደ እግዚአብሔር ከብዙ እንባ ጋር ጸለየ እርሷን ያገናኘው ዘንድ። ከጥቂትም ወራት በኋላ እህቱ ያለችበትን አባ አብርሃምም ሰማ። ሰዎችም እንዳያውቁት የምንኩስናውን ልብስ ለውጦ ፊቱንም ተከናንቦ የወታደር ልብስ ለብሶ በፈረስ ተቀምጦ ወዳለችበት ሀገር ሄደ። ከዚያም ደርሶ ማርያ ወዳለችበት ገባ። የመሸተኛንም ልብስ ለብሳ ባያት ጊዜ እጅግ አዘነ። እንዳትሸሸው እንድታውቀው አልሆነም። ከዚህም በኋላ ለሚያገለግላት አሽከር ከማርያ ጋር የሚደሰትበት መብልና መጠጥ እንዲያዘጋጅ የወርቅ ዲናር ሰጠው። ለርካሽ ስራ እንደሚፈልጓት ሰዎች ይመስላት ዘንድ ከራት በኋላ ወደ ውስጠኛው ቤት አስገባት። በሩንም ዘጋ። እጇንም ይዞ ራሱን ገለጠላት። ባወቀችውም ጊዜ ደንግጣ እንደ በድን ሆነች። ልጄ ሆይ አይዞሽ፣ ከእግዚአብሔር በቀር ከኃጢአት ንጹሕ የሆነ የለም። ነገር ግን ወደ ንስሐ ተመለሽ፣ ወደ ቤትሽም ገብተሽ የቀድሞ ስርዓትሽን ያዢ አላት። እርሷም እሺ አለች። በነጋም ጊዜ ወስዶ በፈረሱ አስቀመጣትና ደስ እያለው ተመለሰ። እህቱንም ከሰይጣን እጅ ማርኳልና። ወደ ቦታዋም በደረሰም ጊዜ የቤቷን ደጅ ዘግቶላት ማቅ በመልበስ እየተጸጸተች የተጋድሎንም ስራ እያስተማረች በብርታትና በተጋድሎ ያዩ ሁሉ እስኪደነቁ ድረስ ጸንታ ኖረች። እግዚአብሔርም በዚህ ቅዱስ ሰው እጆቹ ድንቆችን ተአምራቶችን አደረገ። አጋንንትን በማስወጣት በሽተኞችንም በማዳን። ከአንዲት ዓመትም በኋላ የማርያን ንስሐዋን አይቶ በ70 ዘመኑ የተመሰገነ እግዚአብሔርን እያመሰገነ አረፈ። ማርያ እህቱም ከለቅሶ ጋር ትርህምትን በማብዛት ቀንና ሌሊት እየተጋደለች ሌሎች 5 ዓመታትን ኖረች። ከዚያም በኋላ አረፈች። ያዩአትም በፊቷ ውስጥ ስላለው ብርሃን እግዚአብሔርን አመሰገኑ። ለእግዚአብሔር ምስጋና ይሁን፣ እኛም በቅዱሳኑ በጸሎታቸው ይማረን ለዘለዓለሙ አሜን። በዚችም ቀን የከበረ ተጋዳላይ ወታደር ዮሐንስ አረፈ። የዚህም ቅዱስ ወላጆቹ ክርስቲያኖች ናቸው። እርሱም በከሃዲ በኡልያኖስ ሰራዊት ውስጥ ወታደር ሆነ። ንጉሱም ከባልንጀሮቹ ወታደሮች ጋር ላከው። የክርስቲያኖች ወገኖችም በሚኖሩበት ቦታ ሁሉ እንዲያሰቃዩአቸው አዘዛቸው። እርሱም ለባልንጀሮች ጥፍሮች ክርስቲያኖችም እጅግ እንደሚጠላቸው ይገስጽላቸውም። በጨለምታም ገብቶ በጎ ነገርን የሚሹትን ሁሉ ይሰጣቸዋል፣ ያጽናናቸዋል። ሁል ጊዜም ይጸልያል፣ ይጾማል፣ ይመጸውታልም። የቅዱሳንንም አኗኗር ኖረ። ምስጉን እግዚአብሔር አገልግሎ በሰላም አረፈ። ለእርሱም ለጌታ ምስጋና ይሁን። የቅዱሳን በረከታቸው ከኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን የደብረ ቢዘን አባ ፊልጶስ አረፈ። በረከቱ ከኛ ጋር ትሁን ለዘላለሙ አሜን። ውድ የአባ ሚዲያ ተከታታዮች የዛሬው መርሃ ግብራችን ይህንን ይመስላል። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ በእግዚአብሔር ስም እናመሰግናለን። ይህ መልእክት ለሌሎች ይዳረስም ዘንድ subscribe፣ share፣ comment፣ like በማድረግ እንድትተባበሩን በአምላክ ስም እንጠይቃለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።